ጤና ይስጥልን ክቡራትና ክቡራን፣ አጠር አጠር ያሉ ስፖርታዊ መረጃዎችን የምታደምጡበት ክፍለ ጊዜ ላይ እንገኛለን። ሁሌም በዚህ ሰዓት ዋና ዋና የሚባሉ በተለይም በዓለም ዙሪያ፣ በሀገራችን ኢትዮጵያ፣ በአፍሪካ፣ በአውሮፓ ማለት ነው ለሰዓቱ ያሉ የተሰሙ አዳዲስ ጉዳዮችን ታደምጣላችሁ። ሁለተኛው የዩቲዩብ ቻናላችን ሁሌም እንደዚህ አይነት መረጃዎችን ከስር ከስር ነው የምናደርሳችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬም ትልልቆቹ ክለቦች ውስጥ ያገኘናቸውን ወሳኝ የሚባሉ መረጃዎች እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ የምትከታተሉ ነው የሚሆነው። እንደ ሁልጊዜው ሀገራዊ ጉዳይ እናስቀድማለን ካሉን ለዚህም ሰዓት ያዘጋጀንላችሁ የመጀመሪያው አፍሪካዊ ጉዳይ ነው ውድ ቤተሰቦቻችን። በዚህም ደቡብ አፍሪካዊ የማማሊዲ ሰንዳውስ ግብ ጠባቂ ሮን ዊሊያምስ በባላንዶር የግብ ጠባቂዎች ያሲን ትሮፊ ላይ የታጨ የመጀመሪያው አፍሪካዊ ተጫዋች መሆን ችሏል። በግብ ጠባቂ ዘርፍ ምርጥ 10 ግብ ጠባቂዎች እጩ ሲደረጉም ይህ ደቡብ አፍሪካ የግብ ጠባቂ ለመጀመሪያ ጊዜ በታሪክ እንደተጠራ ይታወቃል። አብዛኞቹ በአውሮፓ ውስጥ የሚጫወቱ ተጫዋቾች ናቸው እዚህ ውስጥ ሲካተቱ የምናውቀው። ለመጀመሪያ ጊዜ ግን አፍሪካዊ ተጫዋች በአፍሪካ ምድር እየተጫወተ በዚህ ዝርዝር ውስጥ መካተት ችሏል። ከአውሮፓ መረጃችን ጁድ ቤሊንግሃም በሚቀጥለው ሳምንት ሪያል ማድሪድ ከሪያል ሶሴዳድ ጋር በሚያደርጉት የላሊጋ ጨዋታ ወደ ሜዳ ይመለሳል ተብሎ ይጠበቃል። እንግሊዛዊ አማካይ ጁድ ቤሊንግሃም በቅርቡ ባጋጠመ የጡንቻ ጉዳት ምክንያት ከሜዳ ርቆ እንደሚገኝ ይታወቃል። የሪያል ማድሪድ ተጫዋች የ5 ቀናት እረፍት እንደተሰጣቸው ሲገለጽ ጁድ ቤሊንግሃም ግን እስከ ቅዳሜ ጠንክሮ መስራቱን እንደሚቀጥል ተረጋግጧል። በጉዳት ላይ የሚገኘው ሌላኛው የሪያል ማድሪድ አማካይ ኤድዋርዶ ካማቪንጋ በበኩሉ ከአንድ ወር በኋላ ነው ወደ ሜዳ የሚመለሰው። ስቴቨን ቤርግዋይን ሰሞኑን በሮናልድ ኪውመን ቡድን ውስጥ እንዳልተካተተ ይታወቃል። ኔዘርላንዳዊ የአልኢቲሃድ ተጫዋች ስቴቨን ቤርግዋይን የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሮናልድ ኪውመን በቅርቡ የሰጡት አስተያየት ቅር እንዳሰኘው ተናግሯል። ከዚህ በኋላ ለሮናልድ ኪውመን ስር ተሰልፌ መጫወት አልፈልግም፣ ስለ እኔ በሚዲያ እንደዛ ለሚናገር ሰው አልጫወትም ሲል ስቴፈን በርግዋይን ተናግሯል። አሰልጣኝ ሮናልድ ኪውመን ከቀናት በፊት ስቴቨን በርግዋይን ወደ ሳውዲ አረቢያ ሲሄድ የብሔራዊ ቡድን በር ተዘግቷል፣ ከዚህ በኋላ አይጠራም ማለታቸው የሚዘነጋ አይደለም። አሰልጣኝ ሮናልድ ኪውመን ደውሎ ሊያናግረኝና ሁኔታውን ሊጠይቅኝ ይችል ነበር ያለው ተጫዋቹ እኔን ሳያናግር እንዴት እንደዚህ አይነት ነገር ሚዲያ ላይ ወጥቶ ይናገራል ብሏል። ከአውሮፓ ወደ ሳውዲ አረቢያ ለምን መሄድ እንደመረጠ የተጠየቀው ስቴፈን በርጓይን አላሽም ገንዘብ ለማግኘት ነው፣ በዛው ልክ ለእግር ኳስም ነው። እዛ ትልልቅ ተጫዋቾች አሉ፣ ግን ለገንዘብ መሄድ የሚካድ ጉዳይ አይደለም ብሏል ስቴቨን በርጓይን። ከኔዘርላንድ ብሔራዊ ቡድንም በዚህ ምክንያት ጥሪ እንዳልደረሰው ይታወቃል። የማድሪድ የወሩ ምርጥ ተጫዋች እጩዎች አምስት ይፋ ተደርገዋል። በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ነሐሴ ወይም በፈረንጆቹ የ August ወር አምስት እጩዎችን ይፋ አድርጓል። በዚህም መሰረት ሮድሪጎ፣ ቪኒሺየስ ጁኒየር፣ ቫልቬርዴ፣ ኪሊያን ምባፔ እና ብራሂም ዲያዝ የወርሃ ነሐሴ የሪያል ማድሪድ የወሩ ምርጥ እጩ ተጫዋች ሆነው መቅረባቸው ይፋ ተደርጓል። ምናልባት የሪያል ማድሪድ ደጋፊዎች በዚህ ረገድ ለእናንተ ምርጡ ማን ነበረ? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ክርስቲያኖ ሮናልዶን በተመለከተ 900 ግብ ላይ መድረሱን ጠቆመናችሁ ነበር። እነኚህ 900 ግቦች ግን እንዴት ነው ያስቆጠራቸው የሚለውን በተወሰነ ቁጥራዊ መረጃ ለማድረስ ያክል 573ቱ በቀኝ እግሩ ወይም ደግሞ በተፈጥሮ በሚጫወትበት እግሩ ነው ያስቆጠረው። በግራ እግሩም 173 ግቦችን ያስቆጥሯል። 152 የጭንቅላት ግቦች አሉት። ሁለት ግቦች ደግሞ በሌላ የሰውነት ክፍሉ ነው ማስቆጠር የቻለው። ክርስቲያኖ ሮናልዶ 900ኛ ግቡን መድረሱን ተከትሎ ሪያል ማድሪድ ከክለቦች ተጠቃሽ ነው። ከተጫዋቾች ቶማስ ሙለርን ጨምሮ በርካቶች ክርስቲያኖ ሮናልዶን እንኳን ደስ ያለህ የሚል መልእክት ሲያጋሩት ነበረ። አንድ የተጠናቀቀ ዝውውር አለ። በቼልሲ ቤት ህይወት ያልቀናው አርማንድ ቦርሃን የኤቨርተን ተጫዋች መሆኑ ተረጋግጧል። በውሰት የተቀላቀለ ሲሆን ኤቨርተን በሊጉ ከቆየ 30 ሚሊዮን ፓውንድ ለቼልሲ ከፍለው ዝውውሩ ቋሚ ያደርጋሉ። ቋሚ የሚሆነው ኤቨርተን በፕሪሚየር ሊጉ ከተረፈ ብቻ ነው። ሰሞኑን ዋታሩ ኢንዶ በጃፓን ብሔራዊ ቡድን ውስጥ በጣም አስደናቂ ጊዜን ያሳልፏል። ግን ለእንግሊዙ ክለብ ሊቨርፑል የመጫወቻ ደቂቃ እየተሰጠው እንዳልሆነ ይታወቃል። በተለይ አርኔ ስሎት ዋነኛ ምርጫቸው አሁንም የመሀል ሜዳ ላይ 6 ቁጥር ላይ ብዙ አማራጮችም ስላላቸው እሱንም እየተጠቀሙት አይደለም። አሁን ደግሞ ለዶሚኒክ ሶላንኪ በቦታው ላይ ያላቸው ቢሹ አሌክስ ማካሊስተር አለ። ሪያን ግረቨንበርክ ደግሞ በዋነኝነት ቦታውን ይዞ እየተጫወተ ይገኛልና ይህ ተጫዋች ቦታው ተይዞበታል። በዚህ ጉዳይ ላይ ሀሳቡን አጋርቷል። ብዙ ተደራራቢ ጨዋታዎች ሲኖሩ ቋሚ 11ዱን የማግኘት እድል አለ፣ ያንን አልጠራጠርም ሲል ተደምጧል። ከአሌክስ ማካሊስተር ጋር በተያያዘም ትላንትናም ጉዳት አስተናግዷል። ሰሞኑን training አቋርጦ ወጥቶ ነበር። ትላንት የአርጀንቲና ብሔራዊ ቡድን ድል ሲያደርግ እስከ 79ኛው ደቂቃ ላይ ደግሞ ሜዳ ላይ ነበር፣ ግን ተጫዋቹን ጉዳት አስተናግዶ ወጥቷል። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ አሌክስ እንዴት እንደሆነም መረጃው አሁን ላይ የለኝም ብለዋል። የተቀረው ምቾት ስላልተሰማው ነው። ከኮሎምቢያ ጋር መጫወት ይችል እንደሆነ እናያለን ብለዋል። ማካሊስተር በኢትዮጵያ ሊነጋጋ ሲል በነበረው ጨዋታም 79ኛው ድረስ ተጫውቶ በጉዳት ተቀይሮ መውጣቱ ይታወሳል። ኤሊዮትም ተጎድቷል። ማካሊስተርም የተረጋገጠ ነገር የለም፣ እስካሁን በደንብ የወጣ መረጃ የለም እና ትንሽ ለሊቨርፑል አስቸጋሪ ይመስላል። ተደጋጋሚ የጉዳት መረጃዎችን እየሰማን እንገኛለን። በተመሳሳይ ሃርቪ ኤሊዮት ከስብስቡም ተቀንሶ ወደ አንፊልድ እንደተመለሰ ይታወቃል በጉዳት ምክንያት። ሳን ማሪኖ እንግዲህ ከ20 ዓመት በኋላ ስታሸንፍ አንድ ከአርሰናል ጋር ግጥምጥሞሽ አለው። ይኸውም ሳን ማሪኖ የመጨረሻ ጨዋታዋን ባሸነፈችበት ዓመት ነበረ። አርሰናሎች ካስታወሳችሁ የፕሪሚየር ሊጉን ዋንጫ ያለምንም ሽንፈት ድል ማድረግ የቻሉትና በጣም አስገራሚ ግጥምጥሞሽ ነው። የ20 ዓመት የሳን ማሪኖ ያለ ድል ጉዞ ተጠናቋል። አሁን የቀረውም የአርሰናል የ20 ዓመት ያለ ዋንጫ፣ የፕሪሚየር ሊግ ዋንጫ ማለት ነው፣ ያለ ዋንጫ ጉዞ ያበቃል ወይ? ግጥምጥሞሹ ይሳካል ወይ? የአርሰናል ደጋፊዎች ምን እየጠበቃችሁን? አጋሩን። ራሂም ስተርሊንግ በ2019 በማንቸስተር ሲቲ ቤት ከማይክል አርቴታ ጋር ለመጨረሻ ጊዜ የሰሩበት ዓመት ነበረ። በወቅቱ 53 የግብ ተሳትፎ ነበረው ራሂም ስተርሊንግ በማንቸስተር ሲቲ ቤት። አሁን ዳግም በአርሰናል ቤት ተገናኝተዋል። ያው እንዳልኳችሁ አርሰናል ቤት ተስፋው ከራሂም ስተርሊንግ ብቃት ይልቅ ሚኬል አርቴታ ተጫዋቾቹን የሚቀይርበት መንገድ ነው እና ይህንንስ ተጫዋች ይቀይረዋል በቀጣይ የሚጠበቅ ነው። በ2019 ግን የመጨረሻ ግንኙነታቸው አመት ላይ 53 የግብ አስተዋጽኦ ነበረው። አርሰናል የፕሪሚየር ሊጉን ዋንጫ ካሳካ በህይወት ዘመኔ ሙሉ ሩዝ ወዳ እበላለሁ ብሏል። በእርግጥ ዴክላን ራይስ የሩዝ አፍቃሪ መሆኑ ይታወቃልና አርሰናል ዋንጫ እንዲበላ የተቻለኝን አደርጋለሁ። አርሰናል ግን ዋንጫ የሚበላ ከሆነ እኔ ሩዝ ብቻ ነው የምበላው በህይወት ዘመኔ ብሎ ቃል ገብቷል። ምናልባት ከዚህ በፊት ማራዶና ካስታወሳችሁም የአርጀንቲና ብሔራዊ ቡድን የዓለም ዋንጫን ከበላ ራቁቴን ጎዳና ላይ እሮጣለሁ ማለቱ ይታወቅ ነበር። በወቅቱ በእርግጥ የአርጀንቲና ብሔራዊ ቡድን ዋንጫ አልበላም ነበር። ሪስ ኔልሰን በመጨረሻው ቀን ነበረ የፉልሃም ተጫዋች መሆን የቻለው አርሰናልን ለቆ። ተጨማሪ የጨዋታ ጊዜ እንደሚያስፈልግ ሲሰማ በውሰት መሄድ አንዱ ጥሩ አጋጣሚ ይመስለኛል ብሏል። ይህ እድል መጠቀም አለብህ፣ ውድቅ ላደርገው ከማልችለው እድሎች ውስጥ አንዱ ነበር ብሏል። በተለይም በአሌክስ ኢዮቢ ምክንያት ፉልሃምን እመለከት ነበር። እዛ እንደ በርንድ ሌኖ፣ ከዛ ውጭ ደግሞ የቡድን አጋሩ የሆነው ስሚዝ ሮን የመሳሰሉ የተለመዱ ፊቶች ማየት ጥሩ ነው። ስለሆነም የመጫወቻ ደቂቃ ስለሚያስፈልገኝ አርሰናልን ለቅቄያለሁ ብሏል። በእርግጥ አርሰናል ቤት እንደዚህ አይነት ችግሮችን በተደጋጋሚ እየሰማን እንገኛለን። በርካታ ተጫዋቾቻቸውን እየለቀቁ ነው። በእርግጥ በቋሚ ዝውውርም ከመልቀቅ አርሰናል የ squad depth ኡ ላይ ተጫዋቾች መጨመር ቢኖርበትና የዋጋ ጉዳይ አሁን በጣም እየተጋነነ ነውና ተጫዋቾቹ በራሳቸው የጨዋታ ደቂቃ ባገኙ ቁጥር ሚኬል አርቴታ ለሚፈልጉት ታክቲክ ተገዢ ሊሆኑላቸው ይችላሉና ተጫዋቾቹ መጫወታቸውም ለአርሰናል ጠቀሜታ ይኖረዋል። ሪስ ኔልሰንም ደቂቃ ስለሚፈልግ ክለቡን ለቀቀ። ዴቪድ ሪያ በዚህ ዓመት በአጠቃላይ በስፔን ብሔራዊ ቡድንና በአርሰናል አራተኛ ጨዋታውን ያደረገው። በአራት ጨዋታ አንዴ ብቻ ነው መረቡ የተደፈረው። ከዛ በተረፉት ጨዋታዎች ላይ በሙሉ መረቡን ሳያስደፍር ነው የወጣው። በቀደም ብቻ በብራይተን የተቆጠረበት ግብ ነው። ከዛ ውጪ በአራት ጨዋታ ውስጥ ሶስቱ በ clean sheet ነው የተጠናቀቀው። ኤዲ ኒኬታ ለ11 ዓመታቶች በአርሰናል ቤት ቆይቻለሁ። ልክ እንደ ቤት ያህል ክለብ ነው። አርሰናልን በጣም ነው የምወደው ብሏል። ክሪስታል ፓላስን በዚህ ክረምት አንደኛው የተቀላቀለው ተጫዋች እንደሆነ ይታወቃል። አንድም ኢላማውን የጠበቀ ሙከራ አላደረገም። የማንቸስተር ዩናይትዱ ማርከስ ራሽፎርድ፣ የማንቸስተር ዩናይትድ ተጫዋች የሆነው ማርከስ ራሽፎርድ በዚህ ውድድር ዘመን በአጠቃላይ 245 ደቂቃዎችን ለክለብ ማንቸስተር ዩናይትድ መጫወት ችሏል። ነገር ግን ራሽፎርድ እስካሁን ባለው ጊዜ አንድም ኢላማውን የጠበቀ ሙከራ አላደረገም። በእርግጥ ትልልቅ የግብ ዕድሎችን መፍጠር ችሏል። ነገር ግን በግሉ ግብን ማስቆጠር ብቻ ሳይሆን ኢላማውን የጠበቀ ሙከራ በ245 ደቂቃዎች ማድረግ አልቻለም። ይህኛው ተጫዋቹ በተወሰነ መንገድ አሁንም እገዛ እንደሚያስፈልገውና ኤሪክ ቴንሃግ በዚህ ተጫዋች ዙሪያ ላይ ትልቅ የቤት ስራ እንደሚጠብቃቸው አንደኛው ማሳያ ነው። በማንቸስተር ዩናይትድ በኩል ዩናይትድን ከወከሉት ተጫዋቾች በሀገራት ደረጃ ማለት ነው አንደኛው ሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ከቺሊ ጋር ጨዋታ 79 ያህል ደቂቃዎችን ተሰልፎ መጫወት ችሎ ነበረ። በዛም ጨዋታ ላይ 96% ኳስ የማቀበል ስኬት ነበረው። ሁለት ረጅም ኳሶችን አቀብሎ ሁለቱም የተሳኩ ነበሩ። አራት ኳሶችን ከግብ ክልሉ አርቋል። ስድስት የአንድ ለአንድ ግንኙነቶችን አሸንፏል። በትላንቱም ጨዋታ clean sheet ነው ይዞ የወጣውና ለሀገሩም ሲጫወት በጣም አስደናቂ ተጫዋች መሆኑን አንደኛው የተመለከትንበት ቁጥር ነበረ። ለማንኛውም ትላንትና አስደናቂ ጊዜን ነበረ ከአርጀንቲና ብሔራዊ ቡድን ጋር ማሳለፍ የቻለው። ሌላኛው በዚህ season በፕሪሚየር ሊግ ውስጥ ከአማድ ዲያሎ በበለጠ የግብ እድሎችን የፈጠረ ተጫዋች የለም፣ በተሰለፈባቸው ደቂቃዎች ልክ ማለት ነው። 171 ደቂቃዎችን በድምሩ የሌሎቹን ተጫዋቾች ከተመለከትን በዩናይትድ ቤት ማለት ነው የእሱን ያክል የግብ እድል የፈጠረ የለም። ከሌሎቹን ተጫዋቾች ካነጻጸርነው ከዩናይትድ ተጫዋቾች ዝቅተኛ ደቂቃንም አግኝቷል ከሚጠበቅባቸው ተጫዋቾች ማለት ነው። ኤሪክ ቴንሃግ ጥሩ አማራጫቸው ይመስላል፣ ግን አሁንም ቅሬታ እየቀረበባቸው ነው። በተለይም ራሽፈርድን ከአማድ ዲያሎም ከአሌሃንድሮ ጋርናቾም ቀድሞ ማሰለፋቸው በርካታ ወቀሳም እንዳተረፉ ይታወቃል። በዚህ ጉዳይ ላይ በሌሊቱ ጨዋታ 3-0 ባሸነፈችበት ጨዋታ አርጀንቲናን የማንቸስተር ዩናይትዱ አሌሃንድሮ ጋርናቾ ትላንትና assist ማድረግ ችሎ ነበረ። በተለይም አርጀንቲና ማካሊስተር አልቫሬዝ እና ዲባላ ግቦች ስታሸንፍ፣ ታዲያ በዚህ ጨዋታ ላይም የቀድሞ በእርግጥ አሁን ላይ ወደ አረቡ ዓለም አላመራም፣ እዛው ሮማ ይገኛል። ግን ቀድሞ በዩቬንቱስ በደንብ እናውቀዋለን። ዲባላ ግብ ሲያስቆጥር assist ያደረገለት አሌሃንድሮ ጋርናቾ ነበረ። በልጅነቱ በተለይም ፓውሎ ዲባላ አድናቂ ነበር አሌሃንድሮ ጋርናቾ እና አሁን እያደነቀው ካደገው ተጫዋች ለአንደኛው ትላንትና assist ማድረግ ችሏል። ሌላ በጨዋታው ላይ ከማንቸስተር ዩናይትድ ተወክለው ከሄዱት ውስጥ ምርጥ አቋሙን ያሳየው አሌሃንድሮ ጋርናቾ ነበረ። ሮናልዶ የ900ኛ ግብን አስመልክቶ ቃለመጠይቅ ሲሰጥ እኔ የዓለም ዋንጫ ማሸነፍ አያስፈልገኝም ብሏል። እንደ ምክንያት ያነሳው ደግሞ ከፖርቹጋል ብሔራዊ ቡድን ጋር የኔሽንስ ሊግ እና የአውሮፓ ዋንጫን አሳክቻለሁኝ። እነኚህን ዋንጫዎች ማሳካት በራሱ ትልቅ ፉክክርን ይጠይቃልና ሁሉም ዋንጫዎች በራሳቸው ትልቅ ሚዛን አላቸው። በዚህም ምክንያት ዋንጫዎችን አላመዛዝንም፣ የዓለም ዋንጫ የግዴታ ማሸነፍ አይጠበቅብኝም። ነገር ግን 2026 ላይ ከሀገሬ ጋር ዋንጫውን ለማንሳት ነው የምፋለመው ብሏል። ያው በዛው እንደሚጫወት እያረጋገጠ ይገኛል። አሁንም ለብሔራዊ ቡድኑ ጥሪ ደርሶት ትላንትናም ክሮሺያ ላይ ግብ ማስቆጠሩ የሚዘነጋ አይደለም። የቦሊቪያ ብሔራዊ ቡድን ከቬንዙዌላ ጋር ያደረገውን የዓለም ዋንጫ ማጣሪያ ጨዋታ 4-0 በሆነ ሰፊ ውጤት ማሸነፍ ችሎ ነበረ። ቦሊቪያ ታዲያ በሜዳዋ ካረገችው ያለፉት አምስት የነጥብ ጨዋታ አራቱን መሸነፏን ተከትሎ ነበረ ጨዋታውን ለተጋጣሚ አስቸጋሪ በተባለ ቦታ ላይ ማድረግ የወሰነችው። በአስቸጋሪ አየር ሁኔታ የምትታወቀው ቦሊቪያ ጨዋታውን ያደረገችው ከመዲናዋ ላፓዛ በበለጠ ከባህር ጠለል በላይ 4150 ሜትር ከፍታ ላይ ነበረ ጨዋታውን ወስዶ ያደረጉት። በአዲሱ የቦሊቪያ ስቴዲየም የመጀመሪያ ተጋጣሚ የሆነችው ቬንዙዌላ ተጫዋቾች ከጨዋታው በፊት ልምምድ ከማድረግ ይልቅ ያተነፋፈስ ዝግጅት ሲያደርጉ ነበረ። በኋላም ላይ ግን ቦሊቪያ ስቴዲየም ስለቀየርን ድል አድርገዋል ብለዋል። ድሉም ይመስላል 4-0 በሆነ ውጤት ማሸነፍ ችለዋል። ውድ ቤተሰቦቻችን አጫጭር ስፖርታዊ መረጃዎቻችን እነኚህ ናቸው። ሁሌም በዚህ ሰዓት እንደዚህ አይነት አጠር አጠር ያሉ መረጃዎችን መከታተል ከፈለጋችሁ የዚህኛው ቻናል ቤተሰብ መሆን ካሻችሁ subscribe አድርጉ። Like፣ subscribe፣ share ካረጋችሁን ሁሌም ታገኙናላችሁ። የአሁኑን እዚች ጋር እንቋጭ። በቀጣይ እንገናኛለን። ደህና ሁኑልን።